የተከበራችሁና የተወደዳችሁ የሪች ኢትዮ ቲዩብ ተከታታዮች በሙሉ እንደምናችሁ፣ በያላችሁበት ሰላማችሁን በእጥፉ ያብዛልኝ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን እምለቃቸው ጠቃሚ መረጃዎች ወደ እናንተ በፍጥነት ይደርሷችኋል። በመቀጠልም ወደ ዜናው። የቀድሞ የኢፌዴሪ ጠቅላይ ሚኒስቴር ኃይለ ማርያም ደሳለኝ የጃፓን ብሔራዊ የኒሻን ክብር ሽልማት ሊበረከትላቸው ነው። የቀድሞ ጠቅላይ ሚኒስቴር ኃይለ ማርያም በኢትዮጵያና ጃፓን ግንኙነት ላይ ላበረከቱት በጎ አስተዋጽኦ ነው ሽልማቱ እንደሚበረከትላቸው በኢትዮጵያ የጃፓን ኤምባሲ የገለጸው። ይህ የጸደይ ንጉሳዊ ሽልማት በመባል የሚታወቀው ሽልማት ጃፓናውያንን ጨምሮ የተለያየ ሀገር ዜግነት ያላቸው ግለሰቦች በየዓመቱ የሚበረከትላቸው ነው። በዘንድሮ ዓመትም የአሜሪካ የቀድሞ መከላከያ ሚኒስቴሮችን ጨምሮ ለ142 የውጭ ሀገራት ዜጎች ይህ የጃፓን የክብር ሽልማት ይበረከትላቸዋል። በፈረንጆቹ 1875 በንጉስ ሜጂ የተጀመረው ይህ የጃፓን የክብር የኒሻን ሽልማት በ2003 በአዲስ መልኩ ተሻሽሎ ጃፓን በጎ አስተዋጽኦ አበርክቷል ላላቸው አካላትም በመስጠት ላይ ትገኛለች። ሽልማቱ የሀገሪቱ ንጉስና ጠቅላይ ሚኒስቴር ሺንዞ አቤ በተገኙበት በመጪው ሐሙስ ይበረከታል ተብሎ ይጠበቃል። በመቀጠልም ወደ ሌላው መረጃ ሳልፍ የፈረንሳይ ሐኪሞች ለአልጋ ቁራኛው ሲያደርጉት የነበረው እድሜ ቀጥል ድጋፍ አቋረጡ። የፈረንሳይ ሐኪሞች በአደጋ paralyzed ሆኖ ከ10 ዓመታት በላይ ለቆየው ታካሚ ሲያደርጉት የነበረውን እድሜ ቀጥል ድጋፍ ሊያቋርጡ መሆኑን ተነግሯል። ታካሚው ቪንሴንት ላምባርት ይባላል። እንደ አውሮፓውያን አቆጣጠር በ2008 ዓመተ ምህረት የሞተር ብስክሌት አደጋ ከገጠመው በኋላ ላምባርት ላለፉት 10 ዓመታት በላይ የአልጋ ቁራኛ ሆኖ ይገኛል። የ42 ዓመቱ ላምባርት ከዚያ ጊዜ ጀምሮ እጅ እግሮቹ ሽባ ሆነው ሐኪሞች በሚያደርጉለት እድሜ ቀጥል ድጋፍ በውጪ ነፍስ ግቢ ሁኔታ ላይ ቆይተዋል። ለላምባርት የሚደረግለት የዚህ እድሜ ቀጥል ድጋፍ ጉዳይ የታካሚውን ቤተሰብ ብቻ ሳይሆን መላ ፈረንሳውያንን ለሁለት ከፍሎ ሲያከራክር ከርሟል። ሚስቱ ለባሏ ነፍስ አድን ምግብ የሚያስተላልፉትን ቱቦዎች እንዲወጡ ብትወተውትም ወላጆች በበኩላቸው ሕይወቱ መቀጠል እንዳለበት እየሞገቱ ነው። አሁን ግን እድሜ ቀጥል ድጋፍ ከዛሬው ዕለት ጀምሮ እንዲቋረጥ ፍርድ ቤት የማይደገም ውሳኔ ማስተላለፉንና ይህም ተግባራዊ የተደረገ መሆኑን ሐኪሞች ይፋ አድርገዋል። የላምባርት ወላጆች ጠበቃ የሆኑትን ዦን ፓዩ ድርጊቱን አሳፋሪ በማለት አውግዘውታል። የአውሮፓ የሰብአዊ መብት ፍርድ ቤት የፈረንሳይ ፍርድ ቤት ያሳለፈውን ውሳኔ መጽናቱን ተጨማሪ የይግባኝ አቤቱታዎች ውድቅ መደረጋቸውን ተገልጿል። ከዜናው ጋር ይች ነበርኩኝ። ሰላም ሁኑልኝ።